ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
እንደምን አለ?
እግዚአብሔር ይመስገን።
እሺ፣ እኔ ባላደራው እባላለሁ። እንግዲህ እዚህ ሐዋሳ ለእርዳታ ስራዎች መተን ነበርና ብዙዎች ያው ስላንተ ነግረውኛል አንዳንድ የተወሰኑ ነገሮችን። እስኪ በደንብ ደግሞ ሰው ጋር እንዲደርስ እንዲያውቀ ያለበት ሁኔታና ራስን አስተዋውቀን።
ያው ፈቃዱ ዘውዴ ይባላለሁ።
እሺ።
የቀድሞ የሐዋሳ ከነማ በረኛ ነበርኩ። የተለያየ ክለብ፣ አንድ ሁለት ክለብ ላይ ሌላ ቦታ ተጫውቻለሁ እና በአጋጣሚዎች ነገሮች ተበላሹና ካለሁበት ከስፖርቱ ወጣሁ። በችግር ምክንያት አሉ፣ በተለያዩ ችግር ምክንያት ማለት ነው። አሁን እግዚአብሔር ይመስገን ብቻ በፊት ካለሁት አሁን ትንሽ ትንሽ የተሻለ እየበላው ነው። ጨርቅን ቀይር ያለው ግን ዘላቂ ነገር በህይወቴ ገና ነው። ገና ሁሉም ሰው በቃል ደረጃ ነው እንትን እያሉልኝ የነበረው። አሁን ምንም ነገር ህይወቴን የምገፋበት ነገር ምንም ነገር የለም። ስለዚህ ያው ያለውን ነገር በአንተ ሚዲያም በአንተ እንትንም የተቻለውን አቅም ወይም ህብረተሰቡ እንዲረዳኝ እንዲያግዘኝ የሚለው ነው። ፊት ሐዋሳ ከነማ በረኛ ነበርኩ።
ግብ ጠባቂ።
ግብ ጠባቂ ነበርኩ።
Okay።
ሐዋሳ ከነማ። ከዛ አንድ አመት መታራ ተጫውቻለሁ። አንድ አመት ከዛ የቀረውን እንትን ዲላ ነበር። ዲላ አሳልፌያለሁ። በበረኝነትም በግብ ጠባቂ አሰልጣኝ ሴቶች ጋር ማለት ነው።
ምን ያህል አመት ተጫውተሃል?
የት ሐዋሳ ከነማ?
አጠቃላይ በእግር ኳስ።
በእግር ኳሱ ወደ 13 አመት ተጫውቻለሁ። 13 አመት እንደዛ አካባቢ።
13 አመት። Okay።
ሁሉም ጋር አንድ ላይ ማለት ነው።
እግር ኳሱን ያቆምክበት ምክንያት ምንድን ነው ዋነኛው?
እግር ኳስን ያቆምኩበት ምክንያት አንደኛው ያው ብዙም አሁን በኢትዮጵያ እግር ኳስ ውስጥ ያው ሰው በዚህ ሰዓት መቅረብ አለብህ። ሰው ትቀርባለህ፣ ያው ታናግራለህ። ምን አለ መሰለህ አሁን ከሰው በራክ ቁጥር ያው ሁሉም ነገር እንትን እያለብን ነው የሚሄደው። ሰው አሰልጣኞችን ቀርበ አናግረ እንዲህ እንዲህ፣ ይሄ ባህሪ ደግሞ እኔ የለኝም። Training ሄድኩኝ ሰራው መጣው በቃ አለ አይደለ ከቤተሰብ ከልጆች ጋር ምናምን ነው ብዙም እንትን አሳልፈው ማለት ነው። እና አብዛኛ ጊዜ በቃ ጥሩ ቦታ እንትን ለማለት ከፈለግ ሰውን ታገኘ communicate ታደርጋለህ። እኔ ከዛ ውስጥ የለሁበትም ነበር። በዛ በዛ በቃ እንትን አልኩኝ። ያው በሄድኩበትም እዛም ዲላ ውስጥም በሴቶች እንትን ውስጥ ገብቼ ያው ጥሩ ነገር አልነበረም እዛ ሰዎቹም ጋር ያሉት እዛ አመራሮች ጋር ማለት ነው። በዛ በዛ ተገፋ ተገፋ በቃ ነገሮች እንዳልነበሩ ሆኑ። በዛ ነው በቃ ከእግር ኳስ ወጣው። እኔም ከሰውም ራኩኝ። መጥፎ ነገር ውስጥ ነው የገባው። መጥፎ ነገር ውስጥ ስለ በቃ ተቸገርኩኝ። በጣም በጣም አጉል ነገር ውስጥ ገብቼ ተቸገርኩኝ። ቤተሰብም አለኝ፣ ልጆች ልጅ አባት ነኝ። ከሚስቴ ሁሉ በቃ እስከ መጋጨት ድረስ፣ መጋጨት ሲሉ በማጣት በችግር ማለት ነው። እና በዛ በዛ ነው እግር ኳሱ እንትን ያልኩት እና ሰው አልቀርብም። ይሄ ነው በቃ እኔ አሁን ከፍተኛ እንትን ያለኝ ከሰው ጋር ለመገናኘት ወይ አቅም አንሶኝ በሰዓቱ አቅም አንሶኝ አይደለም። ያውቃሉ ህዝብ እንዳለ ኢትዮጵያ ህዝብ ማለት ያውቁኛል ምን ያህል በረኛ እንደሆነ።
ችሎታው ነበረ በደንብ ነው።
በጣም በጣም እኔ ሁሉም ያውቃል። እና በዚህ በዚህ ነው በመሀል ደግሞ ትንሽ አመመኝ። በዛም በቃ።
ምን አሞህ ነበር?
ትንሽ ወገቤን ነገር ማሞኝ ነበር። ከወጣሁ ከዛ ከስፖርቱ ከወጣሁ ቆይቼ ማለት እንደዛ ነው ማለት ከባድ ነገር ውስጥ ነው። በጣም ከባድ ነገር ውስጥ ነው እና ተቸግሬ ነው።
ስንት ልጆች ነው ያሉክ?
እኔ አንድ ልጅ አለኝ።
አንድ ልጅ። ከባለቤት ጋር አሁን አብራችሁ ነው የምትኖሩት?
አሁን ያው በማጣት ምክንያት ተለያይተናል።
ልጅህስ ታዲያ የት ነው?
እሷ ጋር ነው ያለው።
እሷ ጋር ነው ያለው።
እሷ ጋር ነው ያለው።
አሁን አንተስ ምን አይነት ሁኔታ ውስጥ ነው ያለኸው?
ያው አሁን ጊዜያዊ ነገር ትንሽ ማለት ጊዜያዊ ነገር ነው። ቤት ተከራይተውልኝ ያው በዛ ቤት ውስጥ ነው ያለሁት። ክራይ ቤት ማለት ነው። ክራይ ቤት ውስጥ ነው ያለሁት። ጊዜያዊ ነገር ነው። ዘለቄታ ያለው ነገር የለኝም። ምንም ነገር የለኝም። ጊዜያዊ ነገር ውስጥ ነው ያለሁት። እንደዛ ነው። የራሴ የምለው ነገር የለኝም።
ቤት ተከራይተውልህ እዚህ ሐዋሳ ነው ያለኸው ወይስ?
አይደለም፣ ዲላ ነው ያለሁት።
ዲላ ነው የምትኖረው አሁን? እኔ ቅድም ያው እንግዲህ እንደነገርኩ ባላደራው እባላለሁና እንግዲህ ስላንተም ሰዎች ከነገሩኝ በኋላ የተወሰነ ነገር ላንተ እንስጥ ብለን አስበን ነው። እቺ 20 ሺህ ብር ነች የኔ አባት፣ ያው ለአንዳንድ ነገሮች ይሆናል ብዬ አስባለሁ። ምን ታደርግበታለህ አሁን በዚህ?
ያው እንትን ብዬ አስቀምጬ ያው ጨማምሬበትም የሆነች ነገር አደርጋለሁ።
ስራ ለመጀመር።
እሰራለሁ።
አዎ፣ እንደዛ ብታደርገው መልካም ነው። ምናልባት እሱ ካነሰ ደግሞ ሌላችን 10,000 ብር ልጨምርልህና አንድ ላይ በድምሩ ስንት ሆነ? 30,000 ብር ነው። ይሄንን ገንዘብ እኔ አይደለሁም የሰጠው። ያው ይሄንን ገንዘብ የላኩት ሰዎች እዚህ ሀገር ውስጥና ውጭ ያሉ 50 50 ብር አዋጥተው ነው ይሄንን ገንዘብ የላኩልና እነሱን አመስግናቸው። በዛውም ደግሞ የኢትዮጵያ ሕዝብ እንዲያግዝህ ደግሞ ጥሪህን አቅርብ።
ያው እግዚአብሔር ይስጣችሁ፣ ይሄን ለሰጣችሁ ወገኖች አመሰግናለሁ። ፈጣሪ ጨምሮ ይስጣችሁ።
አሜን።
እና አሁን ለኢትዮጵያ ሕዝብ የምናገረው ምንም ገና መስመር አልያዝኩም። ቢያንስ የለም አሁን ይህንም እንትን የምታዩ ሰው ቢያንስ መስመር የሚይዝበትን የራሴን ህይወት መመራበትን ነገር ብታመቻቹ በትንሹም ቢሆን ማለት ነው። እና አደራ በእግዚአብሔር ስም እጠይቃለሁ። አዎ ያው ቤተሰብ አስተዳዳሪ ነኝ፣ ብዙ ነገር ያስፈልገኛል። ስለዚህ ባላችሁ አቅም ከጎኔ እንድትቆዩ እጠይቃለሁ በእግዚአብሔር ስም።
እሺ፣ ምናልባት ግን ይህንን ቪዲዮ የሚያዩ ሰዎች አንተን ማገዝና መርዳት ከፈለጉ ስልክ ቁጥርህን ንገረን።
0990
90
05 55 38።
05 55 38። የባንክ አካውንትህንም ንገረን።
1000 22 65 70 40 መጨረሻ 7።
1000 22 65 70 40 7። እሺ የኔ አባት፣ እንግዲህ ምናልባት ሰዎች ማገዝ ከፈለጉ በዚህ በስልክ ቁጥርህም ይደውሉልሃል ብዬ አስባለሁ። እግዚአብሔር ካንተ ጋር ይሁን። ስላገኘው በጣም ደስ ብሎኛል። አይዞን፣ እሺ፣ በርታልኝ። ቻው ልበልክ።
እሺ ወንድሜ፣ ፈጣሪ ይስጥህ፣ እግዚአብሔር ያክብርህ።
እሺ የኔ አባት። አሜን አሜን። የኔ አባት እሺ።